ህዳር 8 2017 ዓ.ም ጤና ይስጥልኝ። እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልል በሰሜን ሸዋ ዞን ሞረትና ጅሩ ወረዳ በክላስተር የለማ ስንዴ ማሳ ጎበኙ። ምክትል ጠቅላይ ሚኒስትሩ ይህን አስመልክቶ በማህበራዊ ትስስር ገጻቸው በራስ አቅም የምግብ ዋስትናን የማረጋገጥ ትልማችን ማሳኪያ አንዱ መንገዳችን የስንዴ ልማት ነው ሲሉ ገልጸዋል። በ1465.5 ሄክታር ላይ የለማው የስንዴ ሰብል በሶስት ቀበሌዎች የሚገኙ አርሶ አደሮችን በክላስተር ያስተሳሰረ ሲሆን በትብብር መስራት አዋጭ መሆኑን ያሳየ ድንቅ ክዋኔ ነው ብለዋል። በክልሉ በዘንድሮ ዓመት ከምንጊዜውም በላይ ማዳበሪያን ጨምሮ ከፍተኛ የግብርና ግብዓቶች አሰራጭተናል ያሉት ምክትል ጠቅላይ ሚኒስትሩ ይህም ለአርሶ አደሮቻችን ምርታማነት ትልቅ ሚና ተጫውቷል ሲሉ ገልጸዋል። እንደ ሀገር ምርትና ምርታማነትን በማሳደግ የምግብና ስርዓተ ምግብ አቅም ለማሳደግ ከፍተኛ የምርት እድገት ማስመዝገብ መቻሉንም ጠቅሰዋል። ከ50 ሺህ በላይ ተወዳዳሪዎችን በአንድነት ያሳተፈው የ24ኛው ሶፊ ማልት ታላቁ ሩጫ በኢትዮጵያ ዛሬ በድምቀት ተካሂዷል። በውድድሩ በወንዶች አትሌት ቢኒያም መሀሪ አንደኛ የወጣ ሲሆን ሁለተኛ አትሌት አዲሱ ነጋሽ፣ አትሌት ይስማው ድሉ ደግሞ ሶስተኛ መውጣት ሽልማታቸውን ተረክበዋል። በሴቶች አንደኛ የወጣችው አትሌት አሳየች አይቸው ስትሆን በሁለተኛ ደረጃ አትሌት የነዋ ንብረት አጠናቃለች። አትሌት ቦሰና ሙላቱ ደግሞ ሶስተኛ ወጥታለች። በሁለቱም ጾታዎች አንደኛ ለወጡት አትሌቶች 250 ሺህ ብር፣ ሁለተኛ ለወጡት 150 ሺህ ብር እንዲሁም ሶስተኛ ሆነው ለጨረሱት 100 ሺህ ብር የገንዘብ ሽልማት የተበረከተላቸው ሲሆን ኢትዮ ቴሌኮምና ሶፊ ማልት ልዩ ሽልማት ማዘጋጀታቸውም ታውቋል። ታላቁ ሩጫ በኢትዮጵያ ሁሉም ኢትዮጵያ የሚኮራበት መድረክ ነው ሲሉ የታላቁ ሩጫ በኢትዮጵያ ዋና ስራ አስኪያጅ ዳግማዊት አማረ ገልጸዋል። የዘንድሮ ታላቁ ሩጫ ለመጀመሪያ ጊዜ የተሳታፊዎች ብዛት 50 ሺህ መድረሱና በሁለት የተለያዩ ቦታዎች መነሻውን አድርጎ መካሄዱ እጅግ ለየት እንደሚያደርገውም ተናግረዋል። ለመጀመሪያ ጊዜ የተመዘገበው የተሳታፊዎች ቁጥር ወደፊት ከዚህ በላይ ማሳካት እንደሚቻል ያየንበት ነው ሲሉም ገልጸዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ ወደ ይዘት በሚል በጀመረው ለውጥ አዳዲስ የይዘት ምንጮችን በመጨመር የይዘትና የአቀራረብ ማሻሻያ በማድረግ ወደ ተመልካቾች መድረሱን ቀጥለዋል። ኮርፖሬሽኑ የተመልካቾችን ፍላጎት ለማርካትና ወቅታዊና ትኩስ መረጃዎችን በፖለቲካ፣ በኢኮኖሚ፣ በማህበራዊና ሌሎች ጉዳዮች ላይ ጥልቅ ትንታኔዎችን በመስጠት ወቅታዊና ሀገራዊ ጉዳዮችን በቀጥታ ዘገባ ሽፋን ለመስጠት ነው በአዲስ አቀራረብ አዲስ የዜና ሾው ለማስጀመር ዝግጅቱን አጠናቋል። ነገ ሰኞ በኢትዮጵያ ቴሌቪዥን ከሁሉም አቅጣጫው ዘገባዎች ይቀርባሉ፣ ትንታኔዎች ይሰጣሉ። በሚያሰባስቡንና የሚያቀራርቡን ጉዳዮች ላይ ትኩረት በማድረግ የጋራ ትርክትና ጠንካራ ሀገር ግንባታ ላይ ያተኮረ ዘገባዎችም ይስተናገዳሉ። ዜና ኢትዮጵያ ከመላው ኢትዮጵያ እውነተኛውን የኢትዮጵያ መልክ የምንገልጥበት የዜና ሾው ነው። በዜና ኢትዮጵያ ትናንት ያጋጠሙ ስብራቶችን በመጠገን ዛሬ ያገኘናቸውን ስኬቶች በማጎልበት የመረጃ የጥበብና የእውቀት ምንጭነታችንን በማጠናከር የበለጸገች ሀገር ግንባታ ላይ የበኩላችን ለመውጣት ከምንጊዜውም በላይ በርተን ለመስራት ተዘጋጅተናል። ዜና ኢትዮጵያ ከሰኞ እስከ ዓርብ ከቀኑ 6 ሰዓት እስከ 8 ሰዓት ከነገ ጀምሮ እነሆ ደርሶ ይመጣል። እናንተ ተመልካቾቻችን በፍጥነትና በጥራት መረጃ በማድረስ ልናገለግሎ በአዲስ አቀራረብና ይዘት ስንመጣ ታላቅ ደስታና ኩራት ይሰማናል። ዜጎቿ በሰላም፣ በፍቅር፣ በአብሮነትና በመተሳሰብ የሚኖርባት በጠንካራ ሀገር ግንባታ ውስጥ የበኩር ድምፅ የሆነው የኢትዮጵያ ቴሌቪዥን የበኩሉን ለመውጣትም ተዘጋጅቷል። ነገ ሰኞ ከቀኑ 6 ሰዓት ጀምሮ የጠብቁን። ዜና ኢትዮጵያ ከመላው ኢትዮጵያ። በተመሳሳይ ኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች፣ ሀሳብ አስተያየታቸው የሚደመጥበት፣ በወቅታዊና አነጋጋሪ ጉዳዮች የሚመለከታቸው ኃላፊዎች ምላሽና ማብራሪያ የሚሰጡበት ሆኖ በአዲስ ይዘትና አቀራረብ ከነገ ጀምሮ ወደ እናንተ ይደርሳል። በኢቲቪ 57 ዜጎች ከየትኛውም የሀገርና የውጭ ሀገራት መሆን ተገቢና ጠቃሚ ነው የሚሉትን ወቅታዊ እውነት በራሳቸው አቀራረብ መንገድ ዘገባ ሰርተው የሚልኩበት ነው። የምርመራ ዘገባዎች የሚስተናገዱበት፣ ታላላቅ ክስተቶች ላይ ትንታኔዎች፣ የሀገሪቱን ልማትና እድገት፣ የሀገራችን ገጽታ የሚገነቡ ጉዳዮችም በስፋት ለማስተናገድ ዝግጅት አጠናቆ እነሆ ሊጀምር ነው። ኢቲቪ 57 ከሰኞ እስከ ዓርብ ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ ይተላለፋል። ይጠብቁን።
ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነው። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበስረዋል። ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። በቴሌብር አገልግሎቱ የዲጂታልና ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን ለማድረግ እየተጋ ይገኛል። እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምስራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች 9900 ብር ጀምሮ እስከ 3333 አክሲዮኖች 999,900 ብር ድረስ ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። በውክልና መግዛት የሚችሉበት አማራጭም ተመቻችተዋል። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
የውጭ ዜና። የቡድን 20 ሀገራት በአየር ንብረት ለውጥ ዙሪያ ከስምምነት እንዲደረስ እርምጃ ሊወስዱ እንደሚገባ የተባበሩት መንግስታት አሳሰበ። የተባበሩት መንግስታት የአየር ንብረት ኃላፊ ለታዳጊ ሀገራት በሚሰጠው የገንዘብ ድጋፍ ዙሪያ በኮፕ 29 እየተደረጉ ያሉ ድርድሮች ገና ረጅም መንገድ እንደሚቀራቸው አስጠንቅቀዋል። በአዘርባይጃን ባኩ እየተካሄደ ባለው የአየር ንብረት ለውጥ ጉባኤ ተደራዳሪዎቹ ልዩነታቸውን በማጥበብ ከስምምነት ለመድረስ እየተነጋገሩ መሆኑ ተገልጸዋል። በቀጣዩ ሳምንት በጉባኤ ማጠናቀቂያ ላይ ከሚደረገው የሚኒስትሮች ስብሰባ አስቀድሞ ከስምምነት ለመድረስ ፍላጎት ቢኖርም በዋና ዋና ጉዳዮች ግን አሁንም ከስምምነት መድረስ አልተቻለም ተብለዋል። የተባበሩት መንግስታት የአየር ንብረት ኃላፊ ሲሞን ስቲል የዓለማችን ታላላቅ ኢኮኖሚዎችና ከፍተኛ ብክለትን የሚያስከትሉ የቡድን 20 ሀገራትም መሪዎች ሰኞ በብራዚል ሲገናኙ ለጉዳዩ ትኩረት እንዲሰጡም ተማጽነዋል። ለዓለም አቀፍ የሙቀት አማቂ ጋዝ ልቀቶች ተጎጂ የሆኑ ታዳጊ ሀገራት የአየር ንብረት ተጽዕኖ ለመቋቋምና ወደ ታዳሽ ኃይል እንዲሸጋገሩ 1.3 ትሪሊየን ዶላር ዓመታዊ ድጋፍም ጠይቀዋል። ይህ አሃዝም አሜሪካ፣ አውሮፓ ህብረትና ጃፓን ጨምሮ ለጋሾች ከሚከፍሉት 10 እጥፍ በላይ ነው። ዘገባው የቢቢሲ ነው። በ2 ሰዓት ዜና እወጃ ዝርዝር ጉዳዮችን ይዘን እንመለሳለን። አብራችሁን ነው።